ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያልነውን መረጃ ይዘን ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዋናው ችግራችን ወይዘሮ ሙፈሪሃት ጋር አይደለም። ኡስታዝ ሙሐመድ አባተ እንደተናገረው አሁን መጅልሱ ለደረሰበት አሳፋሪ ሁኔታ ወይዘሮ ሙፈሪሃትን ተጠያቂ ማድረግ ፈጽሞ ስህተት ነው። በሚያዝያ 23 ቀን 2011 ከ26ቱ ዑለሞች ጋር አብሮ ሳይመረጡ አሁን በፌዴራል መጅልስ በኡለማ ምክር ቤት አባል ሆነው እየሰሩ የሚገኙት ሼህ አህመድ ዩሱፍም ቢሆን እውነት በእሷ በኩል ገብተው ከሆነ ማስረጃ ያስፈልገዋል። ለመጅልሱ አሁን ላለበት አሳፋሪ ደረጃ መድረስ ዋነኛው ሰው አይደሉም። ችግሩ ከአናቱ ነው። ከሙፍቲና ከዶክተር ሼህ ቃሲም እንደሆኑ ግልጽ ነው። ከሚያዝያ 23ቱ ጉባኤ በፊትም ከዚያ በኋላም አንድነቱን ለማፈራረስ እንደሚሰሩ በተደጋጋሚ በግልጽ ተናግረዋል። ያን ለማሳካትም በሙፍቲ ላይ ከፍተኛ ጫና አሳድረዋል። የችግሩ ዋነኛ ተጠያቂዎች ግን ጠንካራ ተቋም እንዲያዋቅር አደራ የተጣለበት 9 አባላት ያለው የጋራ ኮሚቴ ጠንካራ ተቋም እንዳይመሰረት ምክንያት የሆኑ ነገሮችን በመስራቱ የተጣለበት ኃላፊነት ከግብ ለማድረስ የሚያስችል ጊዜያዊ መተዳደሪያ ደንብ ባለማዘጋጀቱና ክትትል ባለማድረጉ፣ በሼህ ዑመር ኢድሪስ የሚመራው የኡለማ ምክር ቤት የህዝቡን አደራ በመብላቱ የፌዴራል መጅልስ ቦርድም ተጠያቂ ነው። ምክንያቱም ኡለማው ሁሉን ነገር ሲያበለሻሽ እየተመለከቱ ዝምታን በመምረጣቸው። መፍትሄው ደግሞ ጠቅላላ ጉባኤው እንዲሰበሰብ በማድረግ የሚያዝያ 23 ቀን 2011 ጉባኤ ዋነኛ መሰረቱ ሆኖ የቆየውን የሙስሊሙን አንድነት ማስጠበቅ መሆኑ አጽንኦት ተሰጥቶት ይህን አንድነት እየበጠበጠ ያለውንና በሙፍቲ ላይ ጫና እያደረሰ ያለው ግለሰብ ወይም ግለሰቦች በጉባኤ ውሳኔ ማባረር። ጉባኤው የሚያዝያ 23 ቀን 2011 የቀረበውን አስተዳደራዊ የመዋቅርና የውስጥ መመሪያ ሰነድ ማጽደቅና ወደ ታች በማውረድ ተግባራዊ ማድረግ፣ የኡለማ የአንድነትና የትብብር ሰነድን ተግባራዊ ማድረግ፣ በመመሪያው መሰረት አስመራጭ ኮሚቴ እንዲያዋቅር ማድረግ፣ የሚያዝያ 23 2011 ሰነድ ምርጫ እንደሚደረግ በግልጽ ያስቀመጠ በመሆኑም ምርጫው መች ይደረግ የሚለው አስመራጭ ኮሚቴው ከተዋቀረ በኋላ ሊወሰን ይችላል። ዱዓቶች፣ ሽማግሌዎች፣ ምሁራን፣ ሴቶች፣ ወንዶች፣ የዘጠኙ ኮሚቴ አባላት፣ 17ቱ የመፍትሄ አፈላላጊ ኮሚቴውና የተለያዩ ተቋማት ከላይ የተጠቀሱትን የመፍትሄ ሀሳቦችም ሆነ ሌሎች የመፍትሄ ሀሳቦችን በማንገብ በኡለማው ምክር ቤት እንዲሁም በቦርዱና በሚመለከታቸው አካላት ላይ ሁሉ ከዚህ በላይ ጊዜ ሳያጠፋ በመፍትሄው አቅጣጫ እንዲጓዙ ጫና ማሳደር። መላው ሙስሊም ለሀገራዊው ምርጫ ንቁ ተሳታፊና ተጽዕኖ ፈጣሪ ሆኖ ለመገኘት ከወዲሁ አስፈላጊ ቅድመ ዝግጅትን ማድረግ። ተመሳሳይ በሆነ መረጃ ለ6 ወር ተጠብቆ ለ20 ወርም ያልተንቀሳቀሰ መጅልስ። በሸራተኑ ጉባኤ የፌዴራል መጅልስ እንደ አዲስ ሲዋቀርና ቦርዱ ሲቋቋም በሙስሊሙ ማህበረሰብ ዘንድ ተፈጥሮ የነበረው ተስፋ ከፍተኛ ነበር። ይህ የሆነው መጅልሱ አንዱ ጠንቁ ከነበረው የመንግስት ተጽዕኖ መላቀቁና በሙስሊሙ ስም ይነግድ የነበረው ቀድሞ መጅልስ ቡድን ተጠራርጎ ወጥቷል ብሎ በማሰቡ ነው። በሸራተኑ ጉባኤ ይፋ የተደረገው ይህ የዑለማዎችና የቦርድ አመራር በ6 ወር ጊዜ ውስጥ የተዘጋጁ ሰነዶችን አጽድቆ ለምርጫ የሚያስፈልጉ ቅድመ ዝግጅቶችን አጠናቆ ለምርጫ መጅልሱን እንዲያዘጋጅ ነበር የታጨው። ነገር ግን የታሰበው ሁሉ መና ቀርቶ ሙስሊሙ ተስፋ የጣለበት መጅልስና አመራር ይህ ነው የሚባል ስራ ለ20 ወራት 1 ዓመት ከ8 ወር ሳይሰራ ቆይቷል። ይህ ብቻ ሳይሆን ባለን መረጃ መሰረት በሸራተን ሆቴል ይፋ የተደረጉት 26 ዑለሞችና 7 የቦርድ አባላት እንደ ምክር ቤቱ የበላይ አመራር በምክር ቤቱ ወሳኝ ጉዳዮች እንደ ጠቅላላ ጉባኤ እስካሁን በዱባይ ካደረጉት አንድ ስብሰባ ውጭ አንዴም እንኳ እስካሁን መሰብሰብና በመጅልስ ጉዳይ አልተነጋገሩም። ይህ የብዙዎችን ቀልብ የሚሰብርና የሕዝብን አማና በአደባባይ ከመብላትም የከፋ ነው። በኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ዘጠኙ ኮሚቴ ከባለሙያዎች 14 ሰው ያለበት ንዑስ ኮሚቴ በማዋቀር ለዘላቂነት ያሰራው የመጅልስ የዘላቂ መተዳደሪያ ደንብ ለዑለማ ምክር ቤትና ቦርድ ቢሰጠውም እስካሁን እንኳንስ ሊያጸድቁ ዞር ብለው አላዩትም። በመሆኑም የበፊቱ መተዳደሪያ ደንብ ተሽሮ አዲሱ ደግሞ ባለመጽደቁ ለ5 ወራት ያክል መጅልሱ የሚመራበት መተዳደሪያ ደንብ እንኳ አልነበረውም። በቅርቡ ደግሞ ለጊዜያዊነት ብለው ያዘጋጁት መተዳደሪያ ደንብ ከበፊቱ የህወሓት ዘመን የባሰና ዋና ዋና ስልጣንን ለዋና ጸሐፊው ሼህ ቃሲም የሚሰጥ አድርጎ ራሳቸው ሼህ ቃሲም አዘጋጅቶ ከብዙ ጭቅጭቅ በኋላ ተሻሽሎ ፍርርም ተደርጎበታል። ይህም ቢሆን እንዳሻቸው እየጣሱት ነው። መች ነው ምርጫ የሚደረገው ለሚለው ለህዝቡ ፍላጎት ምንም ምላሽ የለም። ከመነሻው እንደታዘብነው ሙፍቲና አንድነት የማይሻው የጥቂት ግለሰቦች ስብስብ በመንግስት አይዞ ባይነት ምርጫ ለማድረግም ፈቃደኛ አይደለም። ሙስሊሙ የታሰረለት፣ የተሰደደለት፣ የሞተለት የሙስሊሙ አንድነትና የተቋም ባለቤትነት ትልም መና ለማስቀረት የሚሞክሩ አካላትን ሊታገሳቸው አይችልም። በመጨረሻም በእነ አቶ ጀዋር መሐመድ የችሎት ሂደት ድጋፍን ሆነ ተቃውሞ የሚያመለክቱ አባታ ይቅርታም በእነ አቶ ጀዋር መሐመድ የችሎት ሂደት ድጋፍን ሆነ ተቃውሞ የሚያመላክቱ አልባሳትን ለብሶ ችሎት መታደምን እንደማይቻል ፍርድ ቤት ክልከላ ጣለም። ተጠርጣሪዎቹ ከዚህ በፊት በነበረ ቀጠሮ ላይ ቤተሰቦቻችን በለበሱት ልብስ በችሎት ካልታደሙ የእምነት ክህደት ቃላችን አንሰጥም ሲሉ ተከራክረው ነበር። ፍርድ ቤቱ ይህን መርምሮ ትዕዛዝ ለመስጠት ለዛሬ ቀጠሮ የያዘ ሲሆን በዛሬው ዕለትም ማንኛውም በችሎት የሚታደም አካል አድማ የሚመስሉ ድጋፍንም ሆነ ተቃውሞን የሚያመላክት አልባሳትን ለብሶ ችሎት መታደም የማይችል ማብራሪያ ሰጥቷል። በተጨማሪ ችሎቱ ገለልተኛና ነፃ ሆኖ የሚዳኝበት እንደመሆኑ እንደዚህ አይነት አልባሳትን ለብሶ መግባት አይቻልም ሲልም ክልከላ ጥሏል። በፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና የህገ መንግስት ጉዳዮች የወንጀል ችሎትም የተጠርጣሪዎችን የእምነት ክህደት ቃል ለመቀበል ለየካቲት 22 ቀን 2013 ዓመተ ምህረት ተለዋጭ ቀጠሮ መስጠቱን ኤፍቢሲ ዘግቧል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም፣ በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።